ሚንበር ሚንበር ቲዩብ፣ ሚንበር ቲዩብ።
ሚንበር
ያን ክፉ ጨለማ ለዘመናት ኖርኩት፣ ይነጋል እያልኩኝ ችግሬን ታቀፍኩት። ትዕግስትና ተስፋ ሆኖ መጽናኛዬ፣ አላህ አለ አልኩት ማይሆን የለም ብዬ። ይነጋል፣ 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 ይነጋል።
ቢስሚላ፣ ስሜ ባህረዲን አብዱ ይባላል። ያው የተወለድኩት እዚሁ አዲስ አበባ፣ መሀል አዲስ አበባ ውስጥ ነው። እንደምታየኝ የሞባይል technician ነኝ። በሞባይል ጥገና እንደውም basic electronics ላይ ከ10 ዓመት በላይ አሳልፌያለሁ። አልሐምዱሊላህ ቤተሰቦቼንም እኔንም በዚህ ነው ማስተዳድረው። ወደዚህ ስራ የመጣሁት ያው ከልጅነት ጀምሮ የኤሌክትሮኒክስ ነገሮች መነካካት፣ ቤት ውስጥም አንድ ጥቃቅን ነገሮች መነካካት እወድ ነበረ። ከዛ ያደረብኝ ነገር ነው እና ሳድግም ያው profession ኤን እንደዚህ ያደረኩት የዛ ተጽዕኖ ፍላጎትን ማንበብ፣ ምክንያቱም ብዙ ጊዜ ኢንጂነርም ምንም ልትሆን ትችላለህ፣ ገብቷል። ግን ስሜትን ማንበብ፣ ስሜትን ተከትለህ መሄድ፣ ለምሳሌ በኤሌክትሮኒክስ ዘርፍ ከልጅነት ጀምሮ ባድርብኝ ኑሮ፣ ገብቷል፣ ሳልፈልገው ሌላ ሙያ ላይ ሆኜ ሳንግባባ እንኖራለን ማለት ነው።
አይነጋም ብያልኩ አዘንኩኝ በከንቱ ያኔ መታገሴ።
ሁለት ቦታ ተምሬያለሁ። አንደኛው ተግባረ ነው። 10+2 ላይ ገብቼ ነበረ። እዛም ብዙም እንትን አላልኩትም። ዳት ክሮም ኢንስቲትዩት ነው የተማርኩት። እዛ ነው ሙያዬን የሚያጠናከርኩት። የትኛውም ሞባይል የተበላሸበት customer ሲመጣ ያው አስተናግዳለሁ እና ሲቀጥል ደግሞ ሞባይሎች በሁለት አይነት ብልሽት ነው ተበላሽተው የሚመጡት። አንደኛው hardware ችግር ነው፣ ውሃ ውስጥ ሲገባ or ደግሞ ወድቆ damage ሲሆን፣ ሁለተኛው የፕሮግራም ችግር ሲሆን፣ አንድ ደንበኛ ያው እኔ ጋር ስልክ ሊያሰራ ሲመጣ የሞባይሉን ችግር አይተነው ከዛ እንነግረዋለን። ሶፍትዌር የሚሆን hardware፣ በዋነኝነት ግን ሞባይል ላይ ብቻ focus አድርጌ የምሰራው።
ይደርሳል አላህን የያዘ መች ያጎነብሳል፣ ይነጋል።
የእኛ ስራና የእምነት ትንሽ ይከብዳል ብዬ አስባለሁ። ምክንያቱም ሞባይል ስራ ላይ እንደየ ቴክኒሻኑ የሚወሰን ይመስለኛል። አንድ ሰው ሞባይል ሊያሰራ መጥቶ በጣም ከአንድ አንድ ይሰራልኛል ብሎ አስቦ መጨረሻ ላይ ግን ስልኩ ኤሌክትሮኒክስ ነው። ኤሌክትሮኒክስ damage ከሆነ ያው circuit board ኡን መቀየር ነው። እዛ ደረጃ ያ ሰውዬ መክፈል ላይችል ይችላል ምናምን እና ያ ሰውዬ ስሜቱ ይጎዳና ተሰረኩ የሚል አይነት ስሜት ነው። ሁለተኛዎቹ ደግሞ እውነት ተሰርቀናል ብለው የሚሰረቁም ሰዎች አሉ። ሁሌ የሚሰርቁ ብቻ አይደለም ያሉት፣ ሁሌ ደግሞ በሀቅ የሚሰሩ ብቻም አይደለም ያሉት።
ተስፋ ሆኖ መጽናኛዬ።
አንድ የማስታውሰው ነገር አለ። ሞባይሉ iCloud ሊከፈት የመጣ ስልክ ነው እና በጣም iCloud server ተዘግቶብኝ በጣም ብዙ ጊዜ እሞክረዋለሁ እሞክረዋለሁ፣ ሊሳካልኝ አልቻለም። እና አንዴ ከ3 ወር በላይ ስልኩ እኔ ጋር ተቀምጦ ስልኩን አንድ የስራ ባልደረቤ ይወስደዋል፣ እንደ መስረቅ ያደርገዋል ማለት ነው። እና እሱ የስልኩ ባለቤቶች ከ3 ወር በኋላ እኔ ጋር ይመጣሉ። እና ሁለቱ ነው፣ መጀመሪያ ስልኩን ሲሰጠኝ የነበረው ሰውዬ አንድ ነው፣ እኔ የማውቀው ማለት ነው። እና አብሮት ሁለት ሶስቱ ነው የመጡት። እና ሰውየው ወዲያው ምንም አልሰማኝም፣ ምን አላለም። የሚያውቀው ባለስልጣን ጋር ነው የደወለው ማለት ነው። እና ቢስሚላ እዚህ ጋር እዚህ እንደዚህ ጋር ቁጭ ብዬ ነው በጣም ተናድጄ ምን ብዬ ቢያንስ እኔን አይሰማኝም ወይ፣ ገብቶሃል? ውስጡ ያለው በቃ ሌባ ነው፣ technician ሌባ ነው የሚለው ነገር ስላለ ብቻ ወደዚያ የሚያውቀው ባለስልጣን ጋር ደውሎ ሞባይሌን ተዘርፌያለሁ አለ። እኔ ምን አላቋረጥኩትም ሁላ፣ በቃ ብትደውልም ባለስልጣኑ ጋር ስልክህን እሰጥሃለሁ፣ ባትደውልም ሀቅ ነው። እኔ because Muslim response ማድረግ አለብኝ፣ እቃውን እስከሰጠኝ ብቻ ድረስ እቃው ማስረከብ አለብኝ አልኩት። ቢያንስ ይህን ስናገረው ሰውየው፣ የስልኩ ባለቤት፣ ስልኩን የሰጠኝ ሰውዬ ትንሽ መረጋጋት ጀመረ። ገብቷል። አንዳንዴ ቸኩሎ መተው ነገር የሚያበላሽ ሰዎች እንዳሉ።
በከንቱ ያኔ መታገሴ ሐዘኔ መቻሌ።
እኔ ንግድ ላይም ሰርቻለሁ። አስፋወሰን አካባቢ ቡቲክ እቃዎችን እነግድ ነበረ። ግን ያው አንዳንዴ እህል ውሃ የሚጠራ የምወደውን ስራ ደግሞ ይሄ ነው። በጣም ወድጄው የምሰራው ስራ ነው።
አሸነፍኩ አሸነፍኩኝ።
እውነቱን ለመናገር ባትሪ፣ ቦርድ፣ የተለያዩ የሞባይል አካሎች screen ሊቀየርብህ ይችላል። ግን ይሄ ማለት ግን ሁሉም ማለት አይደለም። እኔ አሁን እንደነገርኩ በዚህ ስራ ላይ 10 ዓመቴ ነው። ብዙ አይነት እውነት ሰርተህለት ራሱ፣ ስልኩን ሰርተህለት ሁሉ ሰጥተኸው ራሱ የሚጠራጠር ሰው አለ እና ብዙ አይነት አመል ያለበት ሰው አለ። ግን እርግጠኛ ሆኜ የምነግርህ ነገር እኔ ራሴን ለማካበድ ፈልጌ ሲሆን አልሐምዱሊላህ በዚህ በኩል ስሜ ተጠርቶ የማያውቅም። ግን አለ፣ እንደዚህ አይነት ነገር አለ።
ይነጋል ይነጋል።
አይ ሁሌ ተበላሽቶ የመጣ ስልክ ይስተካከላል ማለት አይደለም። ቴክኒሻኑ ራሱ እየሰራው ሊበላሽበት ይችላል። ብዙ ጊዜ እኔ ጋር የመጡ ስልኮች ተስተካክለው ነው የሚሄዱት። ግን አንዳንዴ እኔ ከኔ አቅም በላይ የሆኑትን ያው ከኔ የተሻሉ የምላቸው ጓደኞቼ ጋር ወስጄ ያው እዛ እንዲስተካከል አረጋለሁ ማለት ነው።
ይነጋል ይነጋል።
አሁን ሰላት አልሐምዱሊላህ አሁን ባለሁበት situation አልሐምዱሊላህ በጣም አሪፍ ነው። Before ግን በጣም ሰላት ላይ ከስራው ጋር በተያያዘ ስራው እንደምታየው በጣም ተመስጠህ ነው የምትሰራው ምናምን፣ ስትለካ ሰዓቱ እንዴት እንደሚሄድ አታውቀውም። አሁን ግን አልሐምዱሊላህ አንድ ቀን ረመዳን ነው ትዝ ይለኛል እና ሱቢ ሰግጄ አልተኛውም ቤት እና ቀጥታ ወደ ሱቅ ነው የመጣሁት። አውቀዋለሁ ረመዳን ነው። ረመዳን ላይ እንደውም በጣም ሰላት ላይ focus ማድረግ ያለብህ ወቅት ነው እና በቃ ምንም እንደዚህ እንደመጣልኝ ስልክ በጣም አስቸጋሪ ነበር ስለነበረ በጣም focus ከማድረግ የተነሳ አስር ላይ ነው እንትን ያልኩት እና እነዚህ አይነት ነገሮች ይደጋገማሉ።
ይነጋል።
ብዙ ጊዜ እውነት ነው ቀጠሮ ላይ ቴክኒሻን ይታማል። እንደሚታወቀው ሞባይሉ ለምሳሌ damage ሆኖ መጥቶ ሊሆን ይችላል። ሞባይሉ ኔትወርክ ብልሽት ሊሆን ይችላል። ያ ቴክኒሻን ኔትወርኩን ለማስተካከል ጥረት እያደረገ only power damage ሊሆን ይችላል ቦርዱ። ስለዚህ የግድ ምንድነው ቀጠሮ በቀጠሮ እንደዛ አይነት ነው። አንዳንዴ ደግሞ ሳይሰራው፣ ስልኩን ሳይሰራው ቀጠሮ የሚያበዛ ቴክኒሻን አለ። ቆይ አሁን 10 ደቂቃ ይልና አይሰራውም። ቆይ 20 ደቂቃ እያለ፣ እውነት ነው ይሄ አለ። ግን ይሄም ሁሉም ማለት አይደለም። በሰዓቱም ሰርቶ የሚሰጡ እንዳሉ መረሳት የለበትም። በሰዓቱ ብቻ ሳይሆን ሰዎቹ ሁላ ረስተውት ሁላ ስልክ አላችሁ እኛ ጋር ብለን ነግራቸው እንዴ እንዴ የኛ ስልክ ምናምን እስከ ተስፋ መቁረጥ ሁሉ የደረሱ ሰዎች አሉ። ይሄም አለ።
ነጋም ብያልኩ አዘንኩኝ በከንቱ ያኔ መታገሴ።
ከስብ ኒውት የፈጠረው ነገር ውልደታችንም ምናምን ያው በዚሁ መሀል መርካቶ ከመሆኑ የተነሳ ትንሽ አደግ ስንል ወደ ንግዱ ምናምን የገባ ነው እና ያው ቤተሰብን family ም ይኖራል። በእጅ ለፍተህ መብላት ምን ያህል success እንደሚያደርግ፣ success ባትሆንም እንኳን ችግር አእምሮ ላይ ችግር because ሰርቀህ ያመጣው ነገር አይደለም። እንዲሁ በትንሽ ጊዜ ውስጥ ሰርቶ የሚለወጥ ሰውና እድሜ ዘመኑን እየለፋ የሚኖር ሰው ደስተኛ የትኛው ነው ብትለኝ እኔ የኛው ሰውዬ ነው። ምክንያቱም በቃ የአላህን ተስፋ የአላህን ተአምር በየቀኑ እየጠባበቀ ነው የሚኖረው። ይሄኛውስ በአንዴ ማሻአላህ ቢሆን ጥሩ ነው በአንዴ፣ ግን እንደዚህ አይነት ሰዎችን እያየን ያደግነው እና እኔም ያው ስራ ከጀመርኩኝ ጀምሮ ያው ለከስብ በጣም በጣም ቦታ እሰጣለሁ እና እንዳልኩ ብዙ ወጣቶችን አለው አልሐምዱሊላህ እኔ ያው ሰርቼ እበላለሁ። ብዙ ወጣቶች ግን ተስፋ የመቁረጥ አይነት ስሜት አይባቸዋለሁ። ወዲያው ሀብታም የመሆን ጉጉት፣ ሰርቶ መለወጥ ይቻላል፣ ሰርቶ ማግኘት ይቻላል። በአላህ ላይ ተስፋ ተወኩል ማድረግ፣ ተስፋ አለመቁረጥ። አንድ ጓደኛችን ነው፣ በጣም ማሻአላህ ዱንያ መጣለት፣ በጣም ተለወጠ ምናምን እና አብሮን የሚያውቋቸው ጓደኞቹ፣ በፊት ምንም ሳይኖረው የሚያውቁት ጓደኞቹ እነሱ መስራት ትተው እንዴት ነው ገንዘቡን ያገኘው ብለው እንትን ይላሉ። በቃ ስለሱ እያሰቡ ስለሱ እንትን እያሉ እና እንደዚህ አይነት ነገር አለ። አላህ ነው የሰጠው ለሱ የሰጠ ጌታ ለአንተም ይሰጣል። ተስፋ መቁረጥን በአላህ ላይ ተወኩል ማድረግን ብንላበስ እንደው ጥሩ ይመስለኛል። እውነት ነው። Original ያልሆነ እቃ original ነው ብሎ የሚሸጥ ሰው ሊኖር ይችላል። ይሄ ማለት ግን ሰውየው ሁሉንም ቴክኒሻኖች ይወክላል ማለት አይደለም። አንዳንዴ ገንዘብ ለማግኘት ጉጉት፣ ሰዎቹ አያውቁም ብሎ ከማሰብ የሚመጣ ሊሆን ይችላል። ግን እውነቱን ለመናገር ሀቁ ሀቁ ነው ብሎ መሸጥ እንደው በረካ ነው እንጂ የሚጨምረው የሚያመጣው ነገር ሌላ መጥፎ ነገር የለም። በፊት ተቀጥሬ በምሰራበት ሰዓት በጣም ብዙ ነገር አለ። ለውጡንም እያየ ነው ያደግኩት። Original ያልሆነ እቃ original ነው ተብሎ ተሽጦ አንደኛው ብሩ በረካ የለውም። ሰዎቹን ከመነዝነዝ ወደኋላ አትልም። Original ያልሆነ እቃ እኮ original ነው ብለህ ሽጠህ ሰከንድ አትቀመጥም። ሰዎቹ ይመጡና ይጨቀጭቁሃል፣ ቤት ትረገማለህ፣ ብዙ ነገር አለ። ይሄን ነገር እያየን ስለመጣ ያው ከዲናችንም አንጻር ካየነው ይሄ ነገር የትም የሚያደርስ ነገር አይደለም።
አይነጋም ብያልኩ አዘንኩኝ በከንቱ ያኔ።
አሜሪካን ግቢ ይሰራ ነበር እና ከኔ በፊት ይሰራ የነበረው ቴክኒሻን ስልክ ተቀብሏል ከሌላ ሰው ማለት ነው። እና ቤቱ ዝግ ስለነበረ ያኛው ቴክኒሻን እኔ ስገባ በቃ ከአንዳንድ መጥቶ ሰውየው ጀርባዬን ሰርቼ ነበር የምሰራው፣ ካለሁበት ጎትቶ አውጥቶ ልክ እንዲህ ሊመታኝ ምናምን አለና ሲያየኝ ሌላ ሰው ነው። እና እንደዚህ አይነት ገጠመኝ አለ።
አሸነፍኩ አሸነፍኩኝ።
ዋቢ ሸበሌ ሆቴል ጋር እሰራ ነበር እና ሴትዮዋ ብዙ ፋይል አላት ስልኩ ላይ፣ በጣም በጣም ፋይሏን የምትይዘው ስልኩ ላይ ነው። ወድቆባት እና እያለቀሰች ነበር የምትናገረው። ይህን ፋይል ካገኘህልኝ ይህን ያህል ብር እሰጥሃለሁ ምናምን እያለች እና በጣም ብዙ ታገልኩኝ፣ ብዙ ሞከርኩ ምናምን አልሆነላት እና ያህል የምታለቅሰው ነገር አይኔ ላይ አለ እና backup አለመያዝ።
ይነጋል።
ስልካችሁ እንዳይበላሽ መጀመሪያ ጥንቃቄ ማድረግ ያለባችሁ አንደኛው አሁን ሰው እየተዘናጋ ያለ overnight charge መሰካት። Overnight charge መሰካት ሁለት አይነት ችግር አለ። አንደኛ ቦርዱን damage ያደርገዋል። ሁለተኛ ባትሪውን የሚሰራውን time ይቀንሷል፣ ያብጣል ምናምን ነገር። ሁለተኛው ደግሞ ውሃ ውስጥ እንዲህ ለህፃናት በመስጠት የተለያዩ ችግሮች፣ mic ኡ ይደፈናል፣ speaker ኡ ይበላሻል፣ screen ኡን እስከ መሰንጠቅ ምናምን እና safe በ safety መጠቀም ነው። ኤሌክትሮኒክስ ነው ያው ይህ ነገር ያጋጥማል። ከጥንቃቄ ጉድለትም ከጥንቃቄ ተደርጎም የሚበላሽበት አጋጣሚ አለ። ግን ያም ነገር ቢፈጠር ታማኝ ባለሙያ ጋር በመውሰድ service ማስደረግ ትችላላችሁ።
አላህ አለ አልኩት ማይሆን የለም ብዬ፣ ይነጋል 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 ይነጋል። ይኸው ደርሷል ጊዜው ፀሐይ ምትወጣበት፣ ጨለማን ገርስሳ ምትፈነጥቅ።
ሚንበር ሚንበር ቲዩብ ሚንበር ቲዩብ።
ሚንበር